ሰላም ሰላም ቤተሰብ፣ እንዴት ናችሁ? እንዴት ቆያችሁ? ሁሉ መልካም፣ እኔ ጋር ሁሉም ነገር ሰላም ነው፣ እግዚአብሔር ይመስገን አለው። ዛሬ ቁርስ ልሰራ ነው። ምን እንደሚሰራ ላሳያችሁ። ሁለት እንቁላል አመጣሁት። ጨው፣ ናና፣ ፍልፍል አስዋድ እና ዱቄት እና ቃሪያ በቀላሉ ማለት ነው። በቀላሉ ይሄን ነው ያዘጋጀሁት። እንዴት እንደምጠቀም ላሳያችሁ አሰራሩን። እና ሁለት እንቁላል ጨመርኩት። ሁለት እንቁላል ጨመርኩት። አሁን ፍልፍል አስዋድ፣ ጨው፣ ሁለተኛ ደግሞ ቃሪያ ጨመርኩት። ናና ሳታበዙ ናና ጨመርኩት እንደዚህ ማለት ነው። እና እንዴት ታደርጋላችሁ? እንደዚህ ካደረጋችሁት በኋላ ዱቄቱን ትጨምራላችሁ። ዱቄቱ ጨምሬያለሁ። በቀላሉ ቁርስ መስራት by the way ስትጠቀሙ ውፍረትም ክብደትም ይቀንሳል ማለት ነው። እንቁላል እንደሱ ስትጠቀሙ አይርባችሁም፣ ምሳም ይሄን አያስፈልጋችሁም። እንደሱ ስትጠቀሙ ትንሽ ያው ዱቄቱን ሳታበዙ ውፍረት ቀንሳሉ እያላችሁ ውፍረት እንዳትጨምሩ ማለት ነው። እና እኔ ደግሞ አንድ ማንካ ትንሹ በትንሹ ነው የጨመርኩት። በትንሹ እንደዚህ ጨመርኩት። ይሄ እንደዚህ ነው። ይኸው ዘይት ዘይቱን ጨመርኩት። ትንሽ ይቆይ። ከዛም በኋላ እንደዚህ ጨመርኩት። ሲወጣ አሳያችኋል እንዴት እንደሚያምር። እንደ ቂጣ ነው የጋገርኩት። በጣም ደስ ይላል ስትበሉ እና ላሳያችሁ፣ መጨረሻውን አሳያለሁ። እስከ መጨረሻው ተከተሉኝ። Wow፣ እንዴት እንደሚያምር እዩ guys። ቂጣ እኮ ነው የሚመስለው። በጣም ደስ ይላል። ኩፍ ስል ደግሞ እንዴት እንደሚጣፍጥ እስከ መጨረሻ ተከተሉኝ። እዩ guys፣ ይኸው አዘጋጅቼ ጨረስኩት። በጣም ያምራል። እንደሱ ተጠቀሙ። በጣም ጥቅም አለው ታውቃላችሁ፣ የእንቁላል ጥቅም እና ይሄን ይመስላል። ጨርሼ ሰርቼ ጨርሻለሁ። አብረን እንብላ guys። ቻው bye።